በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። በባለፈው ሳምንት በክፍል 24 ላይ የቀድሞቹ የፕሮቴስታንት ፓስተሮች ሳሙኤል ዘሪሁንና ወይንሸት ደጀኔ የመናፍቃንን ምንነትና ሴራቸውን በተመለከተ ያጋለጡት ምስጢርና የሰጡት ምስክርነትን አይተን ነበር። እነሆ ከእህታችን ወይንሸት ደጀኔ ታሪክ የቀጠለ። በባለፈው እህታችን ወይንሸት ደጀኔ ጸበል ቦታ ከእናቷ ጋር ሂዳ እስከ 12 ቀን ተቀምጣ ነበረ ጸበል እየተጠመቀች የቆየችው። እነሆ ቀጣዩን ክፍል። ቀኑ በ16 የኪዳነ ምሕረት ዕለት ነበር። ሐረር ኪዳነ ምሕረትን የምታውቁ ሰዎች ከቤተ ክርስቲያኑ በስተጀርባ በኩል ያለውን ገደል ምን ያህል ትልቅ እንደሆነ ታውቁታላችሁ። እዛ በጣም ትልቅ ገደል አለ። ጊዜውም ጨለማ ነው፣ ምንም አይታይም። ከማረፊያው ቤት በውስጥ በኩል አምልጬ ሄጄ ከገደሉ ጫፍ ላይ ቆምኩ። ወደ ገደሉ ግቢ ግቢ የሚል ስሜት ተሰማኝ። ገደሉ ጫፍ ላይ እንደምቆም ብወረወርስ ምን ሆናለሁ? ብገባስ ልወርወር እያልኩ ይህንን ሳንሰላስል አንድ አባት መጥተው ምን ታደርጊያለሽ ብለው ያዙኝ። ሲይዙኝ በጣም ተናደድኩ። ለምን ይይዙኛል? እኔ እየተጫወትኩ ነው አልኳቸው። በገደል ጨዋታ የለም፣ አምልጠሽ የመጣሽ መሆን አለብሽ ብለው ወደ ውስጥ መልሰው አስገቡኝ። የዛኑ ዕለት ተይዤ ታስሬ ስጠመቅ መንፈሱ ወይኔ አስመለጣችሁኝ አለ። በጣም ብዙ አጋንንቶች ናቸው የነበሩብኝ። ዋናው ግን በእኔ ላይ ይሰራ የነበረው ፌንዝሜን የሚባለው አጋንንት ነው። እና ፌንዝሜን ነኝ ብሎ ከላይ ላይ የዛን ቀን አልቅሶ አግኝቻት ነበር፣ አሳድጊያታለሁ፣ ወይኔ ልታስወጡኝ ነው ብሎ አልቅሶ ወጣልኝ። የቀዱትን ካሴት አሰምተውኝ ነው እንጂ ይሄ ሁሉ ሲሆን እኔ ራሴን አላውቅም ነበር። ከዚህ ጊዜ ጀምሮ ኪዳነ ምሕረትን ወር በገባ በ16 ሁል ጊዜ ያከብራታለሁ። አንድ ቀን የዓመቱ ኪዳነ ምሕረት በዋለ ቀን ጴንጤዎቹ እቤቴ መጡ። ብቻዬን ነበርኩና ተቀመጡ አልኳቸው። የማደርገውን አይተው ምን እያደረግሽ ነው ሲሉኝ ከሞት የተመለስኩበትን ቀን እያከበርኩ ነው አልኳቸው። እንዴት ሲሉኝ ሁሉንም በዝርዝር ነገርኳቸው። ጌታ ኢየሱስ ይመልስሽ ብለውም ሊወጡ ሲሉ የእናንተ ኢየሱስማ እዚያ ኪዳነ ምሕረት ጉድጓድ ውስጥ ተጥሏል። እኔ ክርስቶስን አሁን ከእመቤታችን ከቅድስት ድንግል ማርያም ተጸንሶ የተወለደውን ክርስቶስን እርሱን ይዣለሁ። ሌላኛውን የእናንተን ክርስቶስ ግን እዚያ ጉድጓድ ውስጥ ትቼው ነው የመጣሁት ስላቸው ቶሎ ብለው ጥለውኝ ወጡ። ዳግመኛ አልተመለሱም። በእመቤታችን ስም አሁን አንድ አደራ እጥልባችኋለሁ። አደራ ሁላችሁ አስታውሱኝ። ወለተ ትንሣኤ እያላችሁ በጸሎታችሁ አስቡኝ። አደራ። አሁን ባለሁበት በሶማሌ ክፍለ ሀገር መናፍቃን በጣም ይፈልጉኛል። ብዙ ጊዜ ራሱ ታስሬ ነበር። በየፖሊስ ጣቢያው አንዴ ፖለቲካ ትናገራለች፣ አንዴ ምን ምን እያሉ እያሳደዱኝ ነው ያሉት።
በሰጠሁት ምስክርነት ብዙ ጴንጤዎችን ጸጥ ነው ያደረግኳቸው። የወጣሁባቸውና ያጋለጥኳቸውን ሳያስቡት በድንገት ስለሆነ ነው። እንዴ ለምን አንዴ ምን እያሉ የሚያሳድዱኝ። ስለ ሁሉም ግን እግዚአብሔር የተመሰገነ ይሁን፣ አሜን። ቀድሞ ፕሮቴስታንትን ፓስተር የነበረው ሳሙኤል ዘሪሁንም እንዲሁ ያስተማራቸውና ያጋለጣቸው ብዙ ነገሮች አሉ። እነሆ ፕሮቴስታንቱ መጀመሪያ አግኝተውኝ ሲሰብኩኝ ቀድሞ ስለ ተዋህዶ ኦርቶዶክስ ቤተ ክርስቲያንም ሆነ ስለ መጽሐፍ ቅዱስ ምንም ስለማላውቅ በምጠየቅበት ጊዜ መልስ መስጠት አልቻልኩም ነበር። መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ ያለውን በጉብዝና ወራት ፈጣሪን አስብ የሚለውን ጠቅሰውልኝ፣ ስለዚህ ይህ የጭንቀት ዘመን ሳይመጣ ጌታ ኢየሱስን ተቀበል አሉኝ። አንደኛው ከዚህ ዓለም ጥፋት የሚያመልጡ ሰዎች በአንድነት ተሰብስበው የሚጸልዩበት ቤት አለ፣ ወስጄ አስተዋውቅሃለሁ ሲለኝ እሺ ያልኩና ለነገ ቀጠሮ ያዝን። ግን አንድ ማስጠንቀቂያ ነገሩኝ። ከኛ ጋር ስለመገናኘትህና ቀጠሮ ስለመያዝህ ለቤተሰቦችህ ሆነ ለማንም እንዳትናገር ብለው አስጠንቅቀውኛል። እንዳሉኝ እኔም ለማንም አልተናገርኩም። በቀጣዩ ቀን ተገናኘንና የድህነት ትምህርት ትማራለህ ብለውኝ ወደ አዳራሽ ወሰዱኝ። በአዳራሹ ውስጥ ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን አገልግሎት ከንቱነት ይናገሩ ነበር። ታቦት ጣዖት እንደሆነ ቤተ ክርስቲያን ይሰማሉ፣ ድንጋይ ነው የሚያመልኩት፣ መላእክትን ነው የሚያመልኩት በማለት ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያለንን እምነት ለመለወጥና ለመቀየር ነበር ይሰብኩን የነበረው። ቀድሞ ስለ ተዋህዶ ቤተ ክርስቲያን የምናውቀው ነገር ስላልነበረ የሚሉንም ብቻ እሺ ብለን በእነርሱ ትምህርት ተሞልተን የወጣ ነው። ከኔ ይልቅ እናትና አባቱን የሚወድ ለኔ ሊሆን አይገባውም ተብሎ ስለተጻፈ፣ እንዳውም እናንተ ከአብርሃም ጋር የሚመሳሰል ታሪክ አለህ፣ አብርሃምን ከአባትህ ቤት ተለይተህ ውጣ ብሎታል፣ አንተም ከአባትህ ቤት ተለይተህ ውጣ አሉኝ። እኔም ለመውጣት ወሰንኩ። ከቤተሰብም ተጣልቼ ሄጄ ለፓስተሮቹ ነገርኳቸው። ሲጸልዩ ቆዩና አንደኛው እግዚአብሔር ያሳይን ነገር ይህንን ብላቴና ወደ ሐረር ላኩት ብሎ ጌታ ነግሮኛል ብሎ ወደ ሐረር ላኩኝ። በሐረር ባቢሎንም ከአንዱ ፕሮቴስታንት ጋር ተገናኝቼ አብሬው እኖር ጀመር። ከዚያ ጉርሱም ወደምትባል ክፍለ ሀገር ሄድኩ። እዛም ተሰዶ የመጣ ወንድም አለን ብለው በመስተንግዶ ተቀበሉኝ። ወዲያው የምስክርነት ጓድ ኮሚቴም አድርገው መረጡኝ። ይህ ምስክር ሆኖ በየከተማው ጌታን ተቀበል የሚሉና የሰውን በር የሚያንኳኩትን እነርሱን የሚያሰራጭ መዳቢ ኮሚቴ አደረጉኝ። ሁለት ሁለት ሰው እያደረግን ነው ነበር የምንልከው። አስተባባሪ ሁኜ ስሰራ ከውጭ ከአሜሪካ ሳንቲም ይመጣል። ያንን እንካፈላለን። እኔ ነበርኩ የማከፋፍለው። ለብሼና ዘንጬ ነበር የምወጣው። ገንዘብ አለ፣ እንተዋወቃለን። ፕሮቴስታንቶች ከውጭ እርዳታ ይመጣላቸዋል። እኔ ሙሉ ወንጌል በነበርኩበት ጊዜ ይመጣልን ነበር። ለምሳሌ ዋርልድ ቪዥን የሚባለውን የእርዳታ ድርጅት የሙሉ ወንጌል ቅርንጫፍ ነው። ሱፍና ሌላም ደህና ልብስ እየለበስኩ ስሰብክ ያንተ እምነት በእርዳታ የመጣ ነው አንፈልግም እያሉ እምቢ ስላሉኝ በስውር ለመስራት እንዳመቸኝ አውቄ ሆን ብዬ ለውዝ ኦቾሎኒ እሸጥ ነበር። በምጠቀለልበት ወረቀት ስር የሙሉ ወንጌል አድራሻችንን እጽፍበትም ነበር እና ስሸጥላቸው ወረቀቷንም በዚያው እንዲያነቧት እጋብዛቸዋለሁ። ያችን የለውዝ ወረቀት አንብበው በአድራሻችን ይመጡ ነበር። መጥተው በዚያው ነበር የሚቀሩት። በዚህ ሁኔታ ሳገለግል ከአሜሪካ ዳንኤል የሚባል ሰባኪ መጣና ለአዳር ፕሮግራም ብዙ ሆነን ተሰባሰብን። ከወትሮው ለየት ያለ ፕሮግራም ነበር የተዘጋጀው። ሌሊት 7 ሰዓት ላይ ጸሎት እያደረግን እያለ በመሃል የጭብጨባ ድምፅ ተሰማ። ዝም በሉ ማለት ነው። ማለትም ሲጨበጨብ ጸሎት የሚያደርግ የሚዘምርና በልሳን የሚናገር ቢኖር ዝም ይበል ማለት ነው። መንፈስ ቅዱስ እንግዲህ በጭብጨባ ዝም ሲሰኝ ተመልከቱ። ይህም አንዱ የሰይጣን ስራ ነው። እናም ጸጥ አለ። ሰባኪው ተነሳና ሃሌሉያ ጌታ ኢየሱስ አሜሪካ እያለሁ አንድ ብላቴና አሳይቶኝ እጄን ጭኜ እንድጸልይለት ነው ጌታ ኢየሱስ ወደዚህ ጉባኤ የላከኝ እና ይህ ብላቴና ከምስራቅ አፍሪካ ይነሳሉ ከተባሉት 3 ነቢያት አንዱ ነብይ ነው። በኢትዮጵያ ውስጥ በዘጠኙ ጸጋ ስጦታ በወርቃማው ጸጋ ስጦታ የሚቀባው ታላቅ የጌታ አገልጋይ ነው። እጄን ጭኜ እጸልይለታለሁ፣ እናንተም እጃችሁን ወደ ላይ ከፍ አድርጋችሁ ትጸልያላችሁ ብሎ ወደ መሃል ገባ ሲል የተመረጠው ብላቴና ማን ይሆን አልኩ። በእነርሱ ዓይን ገለጻ መጸለይ ክልክል ነው። በእነሱ ዓይን ገልጦ መጸለይ ክልክል ነው። እና ማን ይሆን እያልኩ ለማየት ጓጉቼ ዓይኔን ልግለጥ አልግለጥ ስል እኔኑ አፈፍ አረገና አንተ ነህና ወደ መሃል ግባ አለኝና ተንበርክኬ እጁን ጭኖብኝ ጸለየልኝ። ምን ይሰማሃል አለኝ። ምንም አልኩት። በጸሎቱ መሃል እየደጋገመ ይጠይቀኛል። ያው ነበር መልሴ። መጨረሻ ላይ ከድካም አኳያ መንቀጥቀጥ ጀመርኩ። በዚያ ጊዜ ሃሌሉያ ጌታ ኢየሱስ ግሩም የሆነ ታላቅ ራእይ አሳየኝ። ያሳየኝን ራእይ ልንገራችሁ ብሎ እንዲህ እያለ ጮኸ። ሁላችንም ራእዩን ለመስማት ጓጓን። አንድ rectangle የወርቅ ሳጥን ው ጌታ ኢየሱስ ሃሌሉያ፣ ኢየሱስ ስምህ ይባረክ። እንዴት እንደምገልጸው ከአቅሜ በላይ ነው። በወርቅ ሳጥኗ ውስጥ ያለውን ለማየት እኔም በጣም ጓጉቻለሁ። ሃሌሉያ እያለ ይጮኻል። አሁንም የወርቅ ሳጥኗ rectangle ናት። የወርቅ ሳጥኗ በዚህ ብላቴና ፊት ተቀምጣለች። ለወንድማችን የመጣ ስጦታ ነው። ሃሌሉያ። እላይዋ ላይ ደግሞ ቁልፍ አለባት። ሃሌሉያ ሃሌሉያ። አንዲት ልጅ እየሮጠች ስትመጣ ትታየኛለች። ሃሌሉያ። ሳጥኑን ከፈተችው። ሃሌሉያ። በውስጡ ያለው ምን እንደሆነ ለማወቅ እየጓጓው ነው። ከፈተችው። ሃሌሉያ። 9 የወርቅ ሐብሎችን አንጠልጥላ ነው የያዘችው ይህች ልጅ። 9ኙንም የወርቅ ሐብሎች ሃሌሉያ በወንድማችን አንገት ላይ አጠለቀችለት። ሃሌሉያ እልል በሉ አለ። ህዝቡም እልል አለ። እኔ ግን በጣም ደነገጥኩ። የወርቅ ሐብል ለዛውም 9 ፍሬ። ዓይኔን ገለጥኩና አንገቴን ዳበስኩት። ነገር ግን አንገቴ ላይ እንኳን የወርቅ ሐብል የሸረሪት ድርም የለም፣ ባዶ ነው።
ነበርኩና ቀና አልኩኝ። ፓስተሩ ግን አሁንም ይጮኻል። ሃሌሉያ፣ ወንድማችንን ጌታ ኢየሱስ 9 ወርቅ ሰጥቶሃል። የዘጠኙ ወርቃማ ስጦታዎች ምሳሌ ናቸው። ጌታ በመንፈስ ሞልቶሃል። ሃሌሉያ፣ ክብር ለኢየሱስ ይሁን እያለ ይጮኻል። እኔ ግን በጣም ፈርቻለሁ፣ እየተንቀጠቀጥኩ ነው። ለካ መንፈሱ ለሱ አስመስሎ እያሳየው ነው እንዲህ የሚለው። ንግግሩን ቀጠለና አሁን ደግሞ ሁለተኛ ወንድማችን በልሳን እንዲናገር እንጸልያለን አለ። ያ እነርሱ መንፈስ ቅዱስ አናገረን ብለው የሚለፈልፉትን ነው መንፈስ ቅዱስ ነው የሚሉት። እናም እርሱ ሃሌሉያ እያለ እየጸለየ አንድ ልጅ ሲወልድ ይኮላተፋል። በኋላ ግን የተጣራ ቋንቋ ይናገራል። ሃሌሉያ፣ አንተም በዚች ሌሊት ጌታ በልሳን ሊያለማምድህ ነውና የሚመጣልህን ቋንቋ ሲመጣ ልቀቀው፣ አትሰረው አለኝ። እሺ አልኩ። በጣም ደክሞኛል። አሁንም እጁን ጭኖ ሲጸልይ ምን ይሰማሃል ሲለኝ ምንም እንደማይሰማኝ ነገርኩት። ቶሎ ቶሎ ሃሌሉያ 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 እያልክ ተለማመድ አለኝ። እንዳለኝም ቶሎ ቶሎ በማለት ጀመርኩ። ሃሌሉያ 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 ሉሉሉ እያልኩ ስናገር ሌላ የማላውቀው ቋንቋ መጣልኝ። ነገር ግን ያንን ቋንቋ የሚያናግረው መንፈስ ርኩስ የአውሬው መንፈስ ነው። ትቼው የመጣሁት በትክክል የሰይጣንን መንፈስ ነው። ጆሮ ያለው ይስማ። እግዚአብሔር ለልጆቹ የሰጠው እንደዚህ ያለ መንፈስ አይደለም። ልሳን እያሉ ስለሚያታልሉበት ዘዴያቸው አንድ እውነተኛ ታሪክ ልንገራችሁ። አንድ አባት አሜሪካን ሀገር ሄደው ሲያገለግሉ እዚያ ሰዓሊተ ምሕረት ቤተ ክርስቲያን አለች እና እዚያ ሲያገለግሉ ምዕመኖቻቸውን እየቀነሱባቸው ሄዱ። ምንድን ነው ምክንያቱ ብለው ሲጠይቁ እዛች ቤተ ክርስቲያን አካባቢ ተአምራት የሚያደርጉ መናፍቃን ምዕመኑ ሲመጣ እየጠበቁ ያስቀሩታል፣ እዛ ሄደው ነው ተባሉ። አካባቢውን ጠይቀው ቆባቸውንና ቀሚሳቸውን ቤታቸው አስቀምጠው ኮትና ከረባት አድርገው በቀጥታ እዛ አዳራሽ ይሄዳሉ። አዳራሹ ውስጥ አንዱ በልሳን ሲናገር አንዱ ሲተረጉም ያዩና ግራ ይገባቸዋል። ወደ ቤታቸው ተመልሰው ነገሩን ያስቡበታል። መጽሐፉም ለአንደኛው በልሳን የመናገር ስጦታ፣ ለሌላኛው ደግሞ የተናገረውን ልሳን የመተርጎም ስጦታ እንደተሰጠው ይናገራል። ታዲያ እነዚህ ሰዎች በእውነት ልሳኑ ተሰጥቷቸው እየተረጎሙ ነውን? ብለው ራሳቸውን ይጠይቃሉ። እስቲ ለማንኛውም መንፈስን ሁሉ አትመኑ፣ መናፍስት ግን ከማን እንደሆኑ መርምሩ ይላልና እስቲ ልመርምረው ይሉና እኛ አባት ወክማን ቴፕ ይዘው ተዘጋጅተው በድጋሚ ወደ መናፍቃኑ አዳራሽ ይሄዳሉ። አሁንም ልክ መጀመሪያ እንዳዩት አዳራሹ ውስጥ አንዱ በልሳን ሲናገር አንዱ ሲተረጉም ያያሉ። ይህኔ ቆይ እኔ አሁን የምናገረውን ከተረጎሙልኝ እውነተኞች ናቸው እቀበላቸዋለሁ፣ ካልተረጎሙት ግን ሐሰተኞች ናቸው፣ ከያዙኝ ይያዙኝ፣ ከያዝኳቸውም ለያዛቸው ብለው ራሳቸውን መስዋዕት አድርገው ነው የገቡት። ከገቡ በኋላ የዳዊት መዝሙር ምዕራፍ 1ን ከቁጥር 1 ጀምሮ ያለውን ግዕዙን በቃላቸው ይደግማሉ። ፓስተሮቹ ግዕዙን አያውቁትም። እኛ አባት ዳዊታቸውን ጀመሩ። ፍካሬ ዘጻድቃን ወዘኃጥአን፣ መዝሙር ዘዳዊት፣ ሃሌሉያ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ዘዳእዎሙ ሕገ እግዚአብሔር ስምረቱ እያሉ እስከ መጨረሻው ድረስ ወረዱና ሲጨርሱ ቆመው ልክ እንደነርሱ መናፍቃኑ እንደሚሉት ሃሌሉያ ብለው ቁጭ አሉ። ፓስተሩ ተነሱ ሊተረጉመው። ፓስተሩ የራሳቸውን ልሳን እንደሚተረጉመው ሁሉ እሳቸውን በግዕዝ የደገሙትን ዳዊት ሊተረጉመው ተነሳ። እናም ፍካሬ ሲሉ ስለሰማቸው ከአፍሪካ ሀገር የመጣሁ እኔ ኢትዮጵያዊ፣ እኔ ጌታን ስቀበል እናንተ ግን ጌታን የማትቀበሉት ንስሐ የማትገቡት ለምንድን ነው ይላል ትርጉሙ። ይህ ነው የሰራዊት ጌታ እግዚአብሔር የተናገረው ብለው የራሱን ትርጓሜ ተናገረ። የዳዊት መዝሙር ትርጓሜ ግን በፍጹም እንደዚህ አይደለም የሚለው። ፍካሬ ብለው ሲጀምሩ ስለሰማቸው ነው አፍሪካ ብሎ የጀመረው። ትክክለኛ ትርጉሙ ግን ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ በእግዚአብሔርም ሕግ ደስ ይለዋል የሚል ነው። እንደዚህ አይነት ግምታዊ የስጋ ትርጉም ነው የሚሰጡት፣ እውነተኛ ትርጉም አይደለም። አስተውሉ። እውነቴን ነው የምላችሁ፣ አንዱ ተርጓሚ ነኝ የሚለው ጋር ሄዳችሁ ግዕዝ ወይም እርሱ የሚያውቀው ሌላ ቋንቋ ብትናገሩለትና አምኛለሁ አገልጋይ ነኝ ብትሉት የሚተረጉምላችሁ ሌላ ነው። ስለዚህ በዚህ አይነት መልኩ የሚነገረውን የአጋንንት ቋንቋ፣ የሰይጣን ቋንቋ አትስሙ። ምን የሚሉት ቋንቋ እንደሆነ እንኳን አይታወቅም። ለምሳሌ ልበልላችሁ፣ ተመልከቱ። ልሳን የተባለ ሃይ ሲር ማይሬድካ ሆሳ እየሬድ ማይ ድሪሪም ድርሪም ድርሪም ይባላል። እነ ፓስተር ዳን ስለ ሽም ዘራፍ እያሉ ከፎከሩ በኋላ የተናገሩት ልሳን እንዲህ የሚል ነው። ኢተለላያባ ዛንቶስኪ ቲያዳባ ዜኬታያ ላይቦስቲኤል ዶክሲያ ማንታስካ ኤላቦሰቴፓያ ዜኬ አሽሮች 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 ዜኬሌሌ አሺ አሽሽ አሽሮች ካሏችሁ ያዙት ያዙት ያዙት። ዘካታያ ሻማ ታ ማንዲያባ ቤያቤይ ሳትዮስታ ዜፓታ ከማን ከሞን ነው የተናገሩ። ዛሬ በጌታ በኢየሱስ ስም ተናገሩ። ዛሬ ያ ወርቃማ ቅባት ይውረድ፣ ዛሬ ይውረድ፣ ዛሬ እንሰባብረዋለን፣ ዛሬ እንሰባብረዋለን፣ ዛሬ የሚል ነው። ወደ ሳሙኤል እንመለስና ካቆምንበት እንቀጥል። ልሳን እየተባለ ሃይሲር ማይሬድስ ሆሳ እየሬድ ማይ ድሪም ድሪሪም ይባላል። ትርጉሙ ግን ምን እንደሆነ አይታወቅም። እኔና እነርሱ እንተዋወቃለን። እኔን የሚገርመኝ አሁን አንዱ እንዲህ እያለ ሲናገር ጌታ መጥቶ ልጄ ሆይ ቅድም ድርሪም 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 ስትል ምን ማለት ነው? ምንድን ነው ያልከኝ ብሎ ቢጠይቀው ምንድን ነው የሚመልሰው? እኔም በዚህ አይነት መልኩ የአውሬውን መንፈስ ተሞልቼ አገለግል ነበር። አንድ ቀን ከአዳራሽ ስወጣ በጣም ራበኝና ወደ ከተማ ምግብ ቤት ሄድኩ። ሳንቲም ግን አልነበረኝም። ባዶ ኪሴን ነኝ። ሜኖ ቀረበልኝና አዝዤ በላሁ፣ ጠጣሁ። አስተናጋጁን መጣና ሂሳብ ተከፍሏል አለኝ። አዎ እንደሚከፈል አውቃለሁ። ማን ንገረኝ አለህ አልኩና ወጣሁ። ምስጋናም ምንም የለም። ይገርማችኋል፣ የምፈልገውን ሁሉ መንፈስ ያደርግልኝ ነበር። የአውሬው መንፈስ ነው ይህንን ያደርግልኝ የነበረው። ይህ የአውሬው መንፈስ እንዴት እንደሚሰራ ሌላ ምሳሌ ቀጥሎ ልንገራችሁ። ድሬዳዋ አንድ ኮንሰርት ላይ ተቀምጠን ሳለ ራእይ አያለሁ። ጉባኤው ግጥም ብሎ ሞልቷል። መላእክት በጉባኤው ላይ ሲያንዣብቡ አያለሁ። የማያቸው መላእክት ሚካኤልን፣ ገብርኤልን ይመስላሉ። ከእነርሱም እያንዳንዳቸው በዚህ ጊዜ እንደ ባትሪ አይን ባውዛ ወደ ጉባኤው ይረጫሉ። ግራ ገባኝ። ምንድን ነው ጌታ ሆይ ይህ የማየው አልኩ። የኔ ባሪያዎች ናቸው አለኝ። የሚዞሩት ስለምንድን ነው ስል ይህ የሚረጩት ለእኔ አልገዛ ያለውን ልብ በዚህ ጉባኤ ላይ ያሉ አዳዲስ ጉባኤተኞችን ለማጥመድ እኔ የምጠቀምበት ኃይል ነው አለኝ። ሃሌሉያ አልኩ። ተረኛው ሰባኪ ስብከቱን ከጨረሰ በኋላ ገና ዛሬ በዚህ ጉባኤ የመጣችሁ ጌታን እንደ ግል አዳኝ መቀበል የምትፈልጉ ሰዎች ተነሱና ጌታን ተቀበሉ ሲባል ብድግ ይላሉ። እነዚህ ሰዎች ናቸው ጨረሩ የሚለቀቅባቸው። ጨረሩ እዚህም ነው አዚም ነው። ሰዎች እንዳያስተውሉ የሚያደርግ ነው። እናም እነርሱ ከተነሱ በኋላ ወደ መድረክ ይመጣሉ። ወደ መድረክ ያልመጡ ካሉ በዚህ ጉባኤ ላይ ፈርተሽ ያልመጣሽ አንዲት እህት አለሽ፣ ልሳነ ልነሳ አልነሳ እያልሽ የምታመነቺ ጌታ እኔ ነኝ የምጠራሽ ይልሻል፣ ይጠራሻል፣ ተነሽ ሲላት ብድግ ትላለች። አንቺ የቆምሽው እንዳለሽ ባለሽበት ቁሚ፣ መልእክቱ የመጣልሽ ግን አሁን አልተነሳሽም ተነሽ ይባላል። እኔ ሆን እኔ ሆን እያሉ ብዙዎች ይነሳሉ። በዚያም ተራው የወንድሞች ይሆናል። በዚህ መልኩ የተደረገላቸው ሁሉ ይነሳሉ። አእምሯቸውን ይቆጣጠሩና የአውሬውን መንፈስ ሞልተው እንዳውቁ ያደርጓቸዋል። በዚህ መልኩ መንፈሱን ከሞሉባቸው በኋላ የፈለገ ነገር ቢሆን አይመለሱም። እናንተ ግን ብልጥ ሁኑ። ከእነርሱ ጋር ስትገናኙና ሊሰብኳችሁ ሲሉ አማትቡ። በሽቀው ተናደው ትተዋችሁ ነው የሚሄዱት። እነሆ የወንድማችን ዘሪሁን እና የእህታችን ወይንሸት ታሪክ እዚህ ላይ አበቃ። በቀጣዩ ክፍል በክፍል 26 ማጠቃለያ ቁጥር 1 የሚለውን እናያለን። እስከ ሳምንት መልካም ሳምንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለሙ ዓለም አሜን። ይቆየን።